ሰላም ሰላም የኔ ውድ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት hacker ኦች እንዴት በቀላሉ information ኣችንን እንደሚወስዱ የሚያሳይ መረጃ ልሰጣችሁ ነው። ለዚህም አንደኛውና ዋነኛው ብዬ የማስበው ስልካችንን በ public area ዎች ላይ ዝም ብለን charge ማድረግ ማለት ነው። ለምሳሌ ሆስፒታል ወረፋ እየጠበቅን፣ አየር ማረፊያ transportation እስኪመጣና እስኪወስደን ድረስ ለሚኖረን ቆይታ ስልካችንን charge እናደርጋለን። Parking አየር መንገድ ውስጥ ማድረግ አይታሰብም። ምክንያቱም ለ2 ሳምንት ወይም ለወር ምናምን ነው የምንሄደው እና ያንን ያህል ጊዜ እዛ ፓርክ ማድረግ የማይታሰብ ነገር ነው። ስለዚህ እኛ ስልካችንን charge አረግን ብለን ነው የምንለው። Hacker ኦች ግን ጠቃሚ መረጃዎቻችንን ከዛ ላይ suck ነው የሚያደርጉብን። ለምሳሌ የባንክ፣ የፎቶ ወይም ደግሞ የተለያዩ document ኦቻችንን ማለት ነው። አንድ ምሳሌ ልስጣችሁ። አንድ ወጣት ያጋጠማትን ልንገራችሁ። ከዛ ስህተት መማር ከቻልን ብዬ ነው። Hacker ኡ የእሷን information ከወሰደ በኋላ በተለያዩ ቦታዎች የራሱን ሰዎች ያስቀምጣል። ለምሳሌ in case ተጠራጥራ ፖሊስ ጋር ልደውል ብትለው ወይም ደግሞ ባንክ ልደውል ብላ ብትለው banker መስሎ የሚያናግራት፣ ፖሊስ መስሎ የሚያናግራት ሰው በየቦታው ካስቀመጠ በኋላ ስልክ ደወለላት። ስልክ ደውሎ አሁን ያለሽው በጣም በችግር ላይ ነሽ ያለሽው እና እንትን እንድትይ እፈልጋለሁኝ፣ እኔ የምልሽን መረጃ በሙሉ ተከትለሽ እንድትፈጽሚ ነው የምፈልገው እና የትም የትም ቦታ እንዳትደውይ፣ በጣም ችግር ላይ ነሽ ያለሽው፣ እኔ የምልሽን መረጃ ብቻ እያደረግሽ አድርጊ አላት። ልጅቷም እሺ ብላ በድንጋጤ ነው የምታናግረው እና ምንም ነገር ጭንቅላቷ ላይ አልመጣም። እና እንደዚህ professional area፣ professional ስራ ላይ የሚሰሩ ሰዎች ስልክ ስትደውሉላቸው ማንነታችሁን እንኳን ቢያውቁ እኔ እከሌ እከሌ እባላለሁ፣ ከእንደዚህ አይነት company፣ ምን ልርዳዎት ነው የሚሉት እንጂ በቀጥታ እከሌት አሁን ችግር ውስጥ ነሽ ያለሽው ምናምን ብለው ስማችሁን አይጠሩም። ያ ራሱ አንድ መረጃ ሊሆነን ይችላል። አንድ ውሸታቸው መሆን እየሆነ ውሸት እየነገሩ እንደሆነ የምናውቅበት መረጃ ሊሆነን ይችላል። ግን ከመደንገጣችን የተነሳ አናስተውለውም የሚናገሩትን ነገር ማለት ነው። እና ገንዘቧን ሙጥጥ አድርጋ አውጥታ 500-500 ብር gift certificate ገዝታ ያንን gift certificate በየቦታው እሱ በሚያዛት ቦታ እንድትከት፣ ማለት ገንዘቧን አሰበጣጥራ እንድትከት ነው ያደረጋት። እሱ ባላት መሰረት አረገች። Safe ነው ይሄ መንገድ ብሎ ሲላት ስላመነችው ማለት ነው። እና እንዳልኳችሁ ባንክ ልደውል ብትለው የራሱ ሰው አስቀምጧል። እዚህ ቦታ ልደውል ብትለው የራሱ ሰው አስቀምጧል። እና በመሀል እየተጠራጠረች እንኳን ፖሊስ ጋር ልደውል ብላ ትክክለኛ የፖሊስ ቁጥር ተጭና ስትደውል ራሱ የሚያነሳው ይሄ የእሱ ጓደኛ ነበረ፣ ትክክለኛ ፖሊስ አልነበረም። እና እንደዛ እንትን ብላ ጊዜዋን ሰጥታ ለነሱ ገንዘቧን ካሳለፈች በኋላ ተጠራጥራ ቤቷ ገብታ ለጓደኞቿ ስትነግር በጣም ተበላሽ፣ ልክ አይደለም ሲሏት እንዴ ፖሊሱን ላናግር ያለሁኝ ምናምን ትልና አሁን በፊትም የደወለችው ትክክለኛ ፖሊስ ቁጥር ነው፣ ግን wire አድርገውት ስለነበር የሚሄደው እነሱ ጋር ነበር። አሁን ተጠራጥራ ፖሊስ ጋር ስትደውል ፖሊሱ ምን እንዳላት ታውቃላችሁ? አረ አልደወልሽም፣ ገና አሁን ነው የደወልሽው እና ለመሆኑ ምንድን ነው ያጋጠመሽ ችግር እስኪ ንገሪኝ ብሎ በትህትና ጠይቋት ካስረዳችው በኋላ እነኚህ international hacker ኦች ናቸው እና ምንም ልንረዳሽ አንችልም። Already በቃ ገንዘብሽ ተወስዷል፣ ልንረዳሽ አንችልም። Even ከአንድ አገር ውስጥ አይደሉም እነኚህ ሰዎች የሚሰሩት፣ ከተለያየ ቦታ እንትን ያሉ ናቸው፣ ብትንትን ያሉ ናቸው። አንዳቸው እንኳን ቢያዙ ሌሎቹ መያዝ አይቻልም፣ ምክንያቱም የተለያየ ሀገር ናቸው ያሉት። እና ይሄ ትምህርት ቢሆነን ብዬ ነው ይዤ የመጣሁት። I hope እናንተም እንደምትረዱት፣ እንደምትገነዘቡት፣ የሚቀጥለው ጊዜ እንደምትጠነቀቁ አውቃለሁ። ግን ስለዚህ ምንድን ነው እኔ ያሰብኩት፣ አንደኛውና ዋነኛው ብዬ ያሰብኩት በየቦታው ስልካችንን ከሰካን አብረን protector አለች። ያቺ protector information ኣችንን block ታደርጋለች። Flash drive ነው የምትመስለው። አብራችሁ USB cord ኡን አብራችሁ ከእሷ ጋራ ትሰኳታላችሁ እና እሷ information ኣችን እንዳይወጣ፣ ቻርጅ ስልካችንም charge እንዲያደርግ ታደርጋለች። Information ኣችን እንዳይወጣም block ታደርጋለች። ስለዚህ እንትን meeting ኖሮባችሁ በትራፊክ ተይዛችሁ ከሆነ እና እስኪ እዚህ coffee shop ገብቼ charge እያረኩ ስልኬን meeting ኤን attend ላርግ የምትሉ ከሆነ፣ እንዳልኳችሁ አየር መንገድ ውስጥ ስትሄዱ ያው የራሳችሁን መኪና ይዛችሁ ከሄዳችሁ parking ኡ ብዙ ነው የሚያስከፍላችሁ። ስለዚህ Uber ወይ እንደዚህ የተለያየ transportation ጠርታችሁ ለመሄድ ስታስቡ ስልካችሁ dead ከሆነ፣ እንደገና እንዳልኳችሁ ሆስፒታል ውስጥ ወረፋ እየጠበቃችሁ important ነገር መስራት ከፈለጋችሁ ስልካችሁን at the same time charge እያደረጋችሁ የምታደርጉ ከሆነ ይቺ flash drive የምትመስለው protector አለች። እዚህ picture ኡን እለጥፍላችኋለሁ። ከቻላችሁ፣ I know ውድ ነው። ከቻላችሁ እሱን ገዝታችሁ አብራችሁ plug እያረጋችሁ ብታደርጉ information ኣችሁን ትጠብቃላችሁ ብዬ አስባለሁኝ። ስለነበረን ጊዜና ቆይታ እጅግ አርጌ አመሰግናለሁ። ጠቃሚ ነው ብላችሁ የምትሉ ከሆነ share፣ like፣ comment እያረጋችሁ፣ subscribe እያረጋችሁ ለሌሎች አስተላልፉልኝ። ለሚቀጥለው ጊዜ በ wallet ኣችንን እንዴት እንደ እንትን እንደሚሉ፣ የ wallet ውስጥ ያለ information እንዳይሰረቅ የሚያደርጉ ሌሎች እንትኖች product ኦች ለማስተዋወቅ ይዤላችሁ እመጣለሁ። Actually ለማስተዋወቅ ሳይሆን ትምህርት ለመስጠት ነው። እኔ ከእነሱ ጋር ምንም deal ም የለኝም። ትምህርት ለመስጠት ነው። Or ደግሞ chip implantation አለ። አሁን ወደፊት ቴክኖሎጂ በጣም እየዳበረ ነው የሚሄደው ብያለሁኝ። እነሱ ላይ ሰርቼ ለማስተዋወቅ ለእናንተ awareness ኡን ለመስጠት እሞክራለሁ። ስለነበረን ጊዜ አሁንም እጅግ አድርጌ አመሰግናለሁ። በሚቀጥለው ጊዜ እስክንገናኝ ቻው።